ኢትዮ ስኳር ማኑፋክቸሪንግ ኢንዱስትሪ አክሲዮን ማህበር በስኳርና አግሮ ኢንዱስትሪ ዘርፍ በሰሩና በሙያው በተካኑ ግለሰቦችና ኢትዮጵያውያን ባለሀብቶች የተቋቋመ ኩባንያ ነው። ማህበሩ በደቡብ ክልል ደቡብ ኦሞ ዞን ሀመር ወረዳ 10,000 ሄክታር መሬትን ከነሙሉ የአግሮ ኢንዱስትሪ ሂደት ገዝቶ ወደ ስራ ገብቷል። ለሸንኮራ አገዳ ተክል እርሻ የሚያስፈልገው የማሳ ዝግጅት መጠናቀቁንም የአክሲዮን ማህበሩ የስራ አመራር ቦርድ አባላትና የኩባንያው ዋና ስራ አስኪያጅ አቶ ብተው አለሙ ለጋዜጠኞች በሰጡት መግለጫ አስታውቋል።
አሁን የወሰንነውና ወደ ስራ የገባንበትን በኦሞ ሸለቆ የሚገኘውን ልማትን እንድናከናውን ከዚህ ቀደም የኢትዮጵያ ልማት ባንክ ወርሶት የነበረ አንድ የቱርክ ኩባንያ ሲያስተዳድረው የነበረውን እርሻ ነው ከልማት ባንክ በግዢ ተረክበን ወደ ስራ የገባ።
ኢንጂነር ለማ ጉሩሙ የአክሲዮን ማህበሩ የስራ አመራር ቦርድ ሰብሳቢ ናቸው።
በፕላናችን መሰረት የዛሬ 4 ዓመት pre production ጀምረን ከ5 ዓመት በኋላ ስኳር ምርት እንጀምራለን። ይህንን ለማድረግ አገዳ ልማትና ከመስኖ ልማቱ ጋር በተያያዘ የሚፈጀው ጊዜ አለ። ፋብሪካውን ዲዛይን አድርገን ዝርዝር proposal የወሰድነው 3500 TCD ፋብሪካ፣ 3500 TCD handy የሆነ መጠነኛ በአንድ ዓመት ውስጥ ተገንብቶ ማለቅ የሚችል፣ 30 ሺህ ሊትር ማምረት ethanol biomass ስላለ ማምረት የሚችልና energy target ያደረገ እስከ 20 ሜጋዋት ማመንጨት የሚችል፣ በአንድ ዓመት ውስጥ ተገንብቶ የሚያልቅ፣ በአፍሪካ ደረጃ በእኛ ቴክኖሎጂ ደረጃ እኛ manage ልናደርገው የምንችል ግን ጥሩ return ለ shareholder ኦቻችን የሚያመጣ ፋብሪካ ይኖረናል።
ኩባንያው ከፍተኛ የውጭ ምንዛሪ ገቢ ሊያስገኙ የሚችሉ እንደ ማሾና ሰሊጥ ያሉ የቅባት እህሎችን ጨምሮ የእንስሳት እርባታና የመኖ ልማት ስራዎችን በተጓዳኝ ያከናውናል። የአክሲዮን ማህበሩ ምክትል ቦርድ ሰብሳቢ ዶክተር ኤርሲዶ ሌንዴቦ በኩባንያው አካባቢ የሚገኙ አርብቶ አደሮች ዘመናዊ የግብርና ፍልስፍና እንዲከተሉ ተገቢው ድጋፍ ይደረጋል ብሏል።
በእኛ ፍልስፍና necessarily የዛ አካባቢ አርብቶ አደሮች መጀመሪያ በበሬ አርሰው ከዛ እንደገና እያሉ እንዲሄዱ አንጠብቅም። ወደ ትራክተር እንዲገቡ support እናደርጋለን። የእኛ መዝሪያዎች፣ የእኛ ማረሻዎች፣ መሬት መደልደያዎች፣ ትልልቅ ማሽነሪዎች የ90% ኦቹ የአሜሪካን የጆን ዲር ኩባንያ ምርቶች ናቸው። ስለዚህ እነሱ አካባቢውንና ደቡብ ኦሞን የኢትዮጵያ የኢኮኖሚ ማዕከል ያደርጋል በአጭር ጊዜ ውስጥ ብለን እናምናለን። ለምሳሌ አሁን ለካሮ community እና በአካባቢው ላለው ከኛ እርሻ ዙሪያ ላሉት ሰዎች በፍጥነት ከኛ ካለን መሬት ላይ ዘመናዊ የሆነ ከ100 ሄክታር በላይ አርሰን irrigate አድርገን በመስጠት እንጀምራለን በአጭር ጊዜ ውስጥ።
የግብርናውን ክፍለ ኢኮኖሚ ማዘመን የመንግስትም የትኩረት አቅጣጫ ነው ያሉት ኢንጂነር ለማ ጉሩሙ የኦሞ ሸለቆ አካባቢ ለዚሁ ምቹ የሆነ መሬት እንዳለውም ገልጸዋል። ማህበሩ ከተለያዩ የውጭና የሀገር ውስጥ ኩባንያዎች ጋር ቅንጅት በመፍጠር ሌሎች ተያያዥ ምርቶችን የማምረት እቅድ እንዳለውም ተጠቁሟል።
ለምሳሌ chipwood መስራት የሚፈልግ የቻይና ኩባንያ ጋር already ብዙ ንግግር አለን እኛ። ስለዚህ ያ ኩባንያ ሲመጣ እኛ energy እንሰጠዋለን፣ ገለባውን እንሰጠዋለን፣ ቦታ እንሰጠዋለን፣ ውሃ እንሰጠውና ከዛ እሱ ደግሞ ካፒታሉን አምጥቶ share እናደርጋለን። የከብት፣ የስጋ፣ የምን የምን ስራ ውስጥ again best የሆኑ local ም international ኩባንያዎችም እየፈለግን እዛ ውስጥ ግን stake እየወሰድን እንሄዳለን። እኛ ስኳር፣ መሬት development፣ irrigation፣ energy የሚለው ላይ ብቻ focus አድርገን ይሄንን value ዋችንን ግን ከሌሎች ጋር partner በማድረግ maximize እናደርጋለን።